ሰላም ጤና ይስጥልኝ። ውድና የተከበራችሁ የእንረዳዳ ቲዩብ ቤተሰቦች፣ እንደምን ከረማችሁ? ዛሬ በአሜሪካ ሀገር የሚኖሩ ህዝቦች በሙሉ ከሳምንታቱ ቀናት አርብና ቅዳሜን በተለየ መልኩ እስከሚደርስ ድረስ በጉጉት የሚፈልጉበትን ምስጢርና ያጋጠመኝን ላጋራችሁ፣ አብራችሁን ቆዩ ግብዣዬ ነው። በዚህ እኔ በምኖርበት አገር በሲያትልና አካባቢው ህዝቡ አርብና ቅዳሜን በተለየ መልኩ ይወዱታል። ለምን ይመስላችኋል? በስራ ላይ ካጋጠሙኝና ካየኋቸው ገጠመኞች በውጭ ዓለም አርብና ቅዳሜ ለምን እንደሚመረጡ ከቀናቶቹ ገጠመኞች አንዱን ዛሬ ላካፍላችሁ ወደድኩኝ። በአብዛኛው በዚህ አገር የሚኖሩ ህዝቦች አርብ የመንግስት ስራ የመጨረሻ ቀን በመሆኑና ማታ ላይ ከጓደኞቻቸው ለመጠጥና ለጭፈራ ከቤት ወጥቶ የሚዝናኑበት ሲሆን ሰርግም ሆነ የልደት ቀናቸውን የሚሰርጉትም የሚያከብሩትም በእነዚህ ሁለት ቀናቶች ነው። ቅዳሜም እንደ አርቡ ለጭፈራ የሚወጡበት ቀን ቢሆንም አርብ ማታ በተለያዩ ጉዳዮች ደክሞ የሚያመሹበት ቀን ስለሆነና ቅዳሜን ተኝቶ ለማርፈድና ቅዳሜ ማታን ደግሞ ለሁለተኛ ቀን የሚጨፍሩበት ምሽት ስለሆነ አርብና ቅዳሜ ወጥቶ ወጥታ የማይጨፍር የማትጨፍር ካለ ወይም ካለች በአጠቃላይ የጤና ችግር ያለባቸው ወይም በሌሎች በምንም መልኩ የማይፈለጉ ደካሞች ሆነው ይታያሉ። አንድ አርብ ማታ በስራ ምክንያት ውጪ እስከ እኩለ ሌሊት አምሽቼ ያጋጠመኝን ላጋራችሁ። እኔ የምሰራው ትራንስፖርት ላይ ስለሆነ ጥሪ አግኝቼ ወደ ተጠራሁበት ሆቴል ሄድኩኝ። እንደደረስኩኝ የጠራችው ሴት እድሜዋ በግምት በ40ዎቹ መካከል ይመስለኛል። በፍጹም ራሷን አታውቅም። Trip ኡን cancel አድርጌ ወደ ቤቴ ለመሄድ አሰብኩኝ። ነገር ግን አይምሮዬ ስላልተቀበለኝ የመኪናዬን emergency አብርቼ ከመኪናዬ ወጥቼ እንደምንም ደግፌ ደጋግፌ ወደ መኪናዬ አስገባኋት። እኔ ወደ መኪናዬ ገብቼ መንገድ ሳልጀምር ዳገት ላይ የኋላ ማርሽ ያስገባ የጭነት መኪና ይመስል ማንኳረፍ ጀመረች። የምትሄድበት አድራሻ ስልኬ ላይ ስላለኝ ትንሽ ትተኛ ብዬ ጉዞዬን ቀጠልኩኝ። ቦታው ከሲያትል ወደ ምስራቅ አቅጣጫ ለአንድ ሰዓት ተኩል የሚያስኬድ መንገድ ስለነበር ምሽት ላይ ብዙ ትራፊክ ስላልነበር በሰላም ቤቷ አደረስኳት። መኪናዬን አቁሜ ደርሰሻል ውረጂ ብላት እሷ ምንም አትሰማም። እሷ ታንኮራፋለች። ግራ ቢገባኝ እንድትነቃ ብዬ በኃይል ክላክስ አደረግኩኝ። በፍጹም አልነቃችም። ባሏ በሩን ከፍቶ ወጣና "Who are you guy?" አለኝ። እኔም "Sorry, I am driver, my customer is sleeping in the car" አልኩት። ሚስቱ እንደሆነች ገባውና መኪናዬን ከፍቶ እሷ መሆኗን ካረጋገጠ በኋላ በጣም አመስግኖኝ እሷን በጥፊ ቀስቅሶ ጎትቶ ከመኪና ወጣልኝ። እኔም ስልኬን አጥፍቼ በቀጥታ ወደ ቤቴ ሄድኩኝ። ከዚህ የምንረዳው ትዳር በአሜሪካ ሚስት ጨፋሪ፣ ባል ቤት ጠባቂ፣ ባል ጨፋሪ፣ ሚስት ቤት ጠባቂ መሆናቸውን ነው። ለዚህ ነው አርብ ተጋብተው እሁድ የሚፋቱት። ምክንያቱም ሳይተዋወቁ ይጋቡና ሳይተዋወቁ ይፋታሉ። እንግዲህ ከዛሬዋ ተሳፋሪ ደንበኛ ያየሁት አጋጣሚ ያጋራኋቸው ከዚህ አይነቱ ህይወት ይሰውረን። ትዳር ክብር ቅዱስ ነው፣ በጥንቃቄ እንያዘው ለማለት የታዘብኩትን አጋጣሚ ያካፈልኳችሁ። ቪዲዮን ተመልክታችሁ ከወደዳችሁት like፣ share፣ comment በማድረግ እንድታበረታቱኝ እንዲሁም ለቻናሉ አዲስ የሆናችሁ subscribe በማድረግ አዲስ ቪዲዮ በሚጫንበት ጊዜ notification ኑ እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። የዛሬን ጨረስኩ።